ነገሩ እንዳልታሰበ ሆኗል። ትላንትና በተፈጠረው ነገር ተምቹና አሴር በቁጥጥር ስር ውለዋል። በእነሱ እጅ ብቻ ስለተገኘች ይህም ነገር የተከሰተው በእነሱ እጅ ይሆናል በሚል ፖሊስ በቁጥጥር ስር አውሏቸዋል። እነሱ በረዱበት ባነሷት ከወደቀችበት እንግዲህ ነገሩ በእነሱ እየተደመደመ ይገኛል ማለት ነው። ያው አንዳንዴ ሰውም ሲጣላ ቶሎ ቀድማችሁ አትድረሱ የሚባለው ለዚህ ነው ማለት ነው። እና እንግዲህ ወይዘሮ ሜላት አብዳለች፣ እነሱን ነው ይሄን ያደረጓት ስትል በወንጀል ከሳለች ማለት ነው። እነሱ ምንም የሚያውቁት ነገር የለም። እነሱ የጠበቁት ሌላ፣ የተከሰተው ሌላ። አንዳንዴ ያልታሰበ ነገር ሲገጥም እንዲህ ነው ማለት ነው። ነገር ግን አንዳንዴ የውሸት ጓደኛ ትናንትና እንዴት እንዳሳቆኝ ታውቃላችሁ? የሆነ አስቀውኝም ታዘብኩምም ይሄ ትዝብት ነው ትዝብት ነው የሚለውን ጋበዝኳቸው። እውነተኛው ጓደኛ ቢሆን እንደዚህ ፊት ለፊቱ ሲመታት ወይም ደግሞ ሲጥላት ይጋፈጥላት ነበር ማለት ነው። አንዳንድ ደግሞ የግድ ጓደኛ መሆን የለበትም እና ወንድ ከሆነ አንድች ሴት ስትጠቃ ምንም ፈሪ እንዲ ሴት ራሱ እንደዚህ ፈሪ አትሆንም። ትናንትና ለምን ፈሪ እንደሆኑ ባላቅም ያው በእርግጥ የተሰጣቸው ነገር ነው የሚሰሩት። ነገር ግን በእንደዚህ አይነት ጓደኛ ሆኖ ጓደኛም ባይሆን normal ሴት ልጅ ስትመታም ይሆን በሆነ ጉዳት ሲደርስባት ወንድ ልጅ ለማስቆም ካልቻለ ማነው ቆሞ የሚያስጥለው እንዴ? የግድ እንዳንተ እንደ እንዲህ እንዲህ አራሮጣችሁ ራሱ የምር የገብረ ስላሴ ማነው ኃይሌ ገብረ ስላሴ ማለት ነው የሚሮጠው እንደሱ ነው ያስመለሳችሁት። እናንተ ብትደርሱ ኖሮ ምንም አይነካትም ነበር። እናንተ ግን ሄድ ትሉና እንደገና ትመለሳላችሁ። ሄድ ትሉና በቃ የፈሪ ፈሪ ማለት ነውና አሁን ምን ነው ያስታውለው? እኔ የወሰድኩት ያው ትክክለኛ ጓደኛችሁ ስላልሆነች ወይም ደግሞ ስለምትፈልጓት ነው የሚመስለኝ። የምር ሀኒ ብትሆን እንደዛ መንገድ ላይ እንደዚህ ፈሪ ትሆኑ ነበር። ተምቹ እሺ አሴር በእርግጠኝነት ያው ይደርስ ነበረ። ከሷም ጋር ቢወድቅ የእውነት ከሆነ እንትን ነበር። ግን እነሱን እሷን ስለሚፈልጓት እንደው ከየትም ገላገልከኝ የሚል ነው እኔ ያስመሰለባቸው ወይም ደግሞ የመሰለኝ በላት በላት ድገመው ድገመው የሚል እኔ እንደዛ ነው ወሰድኩ እውነት ለመናገር ነገር ግን እንደዛ አይደለም። ልሽ ያው እኔ ለማስተማር ነው። በዚህ ምንድን ነው የሚመራው? አንድን ሰው ሲጎዳ ቆም ብሎ ማየት፣ ከሄደ በኋላ ማንሳት፣ ወንድ ፊት ለፊት ነው የሚገጥመውና ትናንትና ስላልገጠማችሁ እውነት ለመናገር በጣም ቅር ብሎኛል ማለት ነው። አዎ እንደዛ ምንም ፈሪ ብትሆኑ በዛ ያክል ግን ዝም ማለት አልነበረባችሁም። ይሁን ፈሪም ልትሆኑ ያው ፈሪም ናቸው ሲጀመር። ነገር ግን ልጅቷ እናንተ ስለምታሳዝኗት ለዛ ልትጎዳ ፈልጋችሁ ይመስለኛል። Push push እያደረጋችሁ ይመስለኛል እንደኔ ከሆነ ማለት ነው። ግን እንደዛ ሳይሆን የሆነ ነገር አሁን ባትመለስ ብትሞትም እናንተ የምትፈልጉት ነገር አለ። የሀኒን ሀቅ መውጣት አለ። ሀኒን የአባቷን ያው ነፃ መውጣት አለና ይህን ለማድረግ ደግሞ የግድ እሷን መኖር አለባት። ስለዚህ እንዴት ይህን ሁሉም ሳይወጣ እንዴትስ እንደዚህ ያደርጋታል ብላችሁ ያው ማስቆም ትችሉ ነበረ። እንግዲህ ያው አልቻለችው። በሩጫ ነው እንግዲህ እንትናችሁም የገለጻችሁት። ይሁን ብለን ተቀብለናል። ሌላው ደግሞ አሁን አጋጣሚ ያው ስትነሳ መነሳቷን አይቀርም ለሆነ ጊዜ ከዚህ እንትኗ ስትነሳ አንደኛ ሀና ነው የምትይዛት። ምክንያቱም ትላንትና እንደነገረቻት ከሆነ ስለነገርኩሽና አንቺ ነሽ እንደዚህ ያደረግሽ ብላ እሷ በበኩሏ ካስታወሰች ምናልባት ሀና እንድትይዛት ያው ትችላለችም። ደግሞ በቀጥታም ነው የምትይዛት፣ ተጠንቀቂ ብላ ያው ማስጠንቀቂያ ሰጥታለች። ስለዚህ ሌላ ደግሞ እሷ ራሱ መማር አለባት ብዬ አስባለሁኝ። አንድ ነገር ዝም ብሎ ካልተማረበት ማፊ ፋይዳ፣ አዎ ማፊ ፋይዳ። የሆነ ነገር ሲያደርግ ያ ነገር ሳይሆንለት ሲቀር ጭራሽ እንደዚህ በህይወቱም የመጣው ነገር እንዲህ ይሄ ነገር ሊያስተምረኝ ይችላል ለምን ማለት ነበረበት። ወይም ደግሞ አዎ ማለትም ነበረበት፣ መኖርም አለበት ሲጀመር ማለት ነው። ስለዚህ አሁን እሷ ልክ እንዳልሆነች ራሷን ታውቃለች፣ እያጭበረበረች እንደሆነ ታውቃለች። ያው የተባለችው ነው ልጅ እንዳልሆነችም ታውቃለች። በየተባለችው ነው ያው አድርግ የተባለችው ነው የምታደርገውና እንግዲህ ያው ይሄ ነገር የኔ ጥሩ አይደለም። አልሰራም ብትል ትችል ነበረ። ግን ያው ዱንያ ፈተኛ አይደል፣ ብር ፈልጋለሁ ሌላ ምን የምትል ብላ አይደለም። ያለ ምንም አስገድዳት ምናምን ልታስገድድ ትችላለች። ምክንያቱም ከገባችበት በኋላ ማለት ነው ባዩሽዬ። ከዛ ውጪ ግን አንዳንዴ አላደል በቃ ይሁን ምንም የማያስተምራቸው ሰዎች አሉና ባለፈው የሆነ አርቲስት መኪና እንትን በማን ነው ኢትዮጵያ ስሙ ጠፋብኝ። እሱን አርቲስት መኪና ተገልብጦበት ተጎድቷል ማለት ነው። እና እንደው በቃ ይህ ምህረት ያንተ ነው ሰጠ፣ አንተ ከገባ ተጠቀምበት። ከዚህ በኋላ ዘፈን ያው ታውቃላችሁ፣ በየትኛው እምነት ዘፈን እንትን ነው፣ ኃጢአት ነው። ስለዚህ ከዘፈንህ ውጣ። አንተ ይሄ ሁለተኛ እድል ሰጥተዋል። በዛውም ጠጥ ሊያደርግህ ይችል ነበረ። ነገር ግን ካለህበት እንትን ሊያወጣ ስለፈለገ እንደው በቃ መተው አለብህ ምናምን የሚል ብዙ እንትኖች ተሰራጭቶ ነበር ማለት ነው። ነገር ግን የተወሰነ ጊዜ ከቆየ በኋላ ሰውየውም እንግዲህ ያው የህዝቡን እንትን ሰምቷል። ግን ምንድነው አለው፣ እኔ ያው ብዙዎቻችሁ እንትን ብሏችሁኛል፣ ይሄ ደግሞ ሙያዬ በጣም ነው የምወደው፣ በጣም ነው እንትን የምለው የዚህ ሙያዬ እንደዚህ ስትሉኝ ደግሞ በቃ የእናንተን እንትን ሳላከብር ቀርቼ ሳይሆን ሙያዬ ነው የማከብረው። እንግዲህ ያው በተጻፈልኝ ቀን መሞቴን አይቀርም ብሎ እንደገና ሌላ ማብራሪያ ማለት ነው። ምናልባት አሁን እችኛዋ እርግብ ምናልባት ሌላ ማብራሪያ ካልሰጠች ልትሰጥም ትችላለች። ነገር ግን ከዚህ ከተመለሰች ያው እንደዚህ ጥሩ እንደው ማስተማሪያም ይሆናል። እውነት ለመናገር ይሄን ነገር ትንሽ እንትን ብታደርጉት የተሻለ ነው። በቃ ማስተማሪያ ሌሎቹም አሁን እንደዛ ነገር ማለት ነው። ሌሎቹም ይማሩበታል። በቃ እንደው ከተነሳሽ ከዚህ በኋላ እኔ ህገ ወጥ ነገር አልሰራም፣ አሁን ያኔ ብሞትስ ከዚህ ስራዬ ብላ ያው ተጸጽታ ማን ፑሽ እንደሚያደርጋት ማን እንዳስገደዳት እውነታውን ተናግራ ያው የመሸበት ማደር። ምክንያቱም ያው ሁለተኛ እድል ተሰጥቷታል ማለት ነው። አንድ ሰው በህይወቱ ነገር ሲደርስ በቃ ደንገጥ ነቀጥ ካላለ በቃ ምንም ፋይዳ የለውም ማለት ነው። ስለዚህ እንደዚህ አይነት ነገሮች በተለይ ደግሞ ስህተት ላይ እያወቃችሁ ስህተት ላይ የሆናችሁ ሰዎች እንደዚህ አይነት የሆነ ነገር ሲያስደነግጣችሁ መደንገጥ አለባችሁ ማለት ነው። አዎ ስህተት እንዴ ስህተት ላይ እንዴት ሆነን እንዴት እናውቃለን የሚለውን እንደ እርግብ ማለት ነው። እንደ እርግብ ያው ስህተት ነው የምትሰራው፣ የተባለችው ነው የምታደርገው። እውነታው ምንም የምታውቀው ነገር የለም። ስለዚህ እሷ የታዘዘችው ስለምትሰራ ከዚህ በኋላ ምናምን ብላ እንደው ያዙኝ ልቀቁኝ ብላ ከዚህ ነገር ያው መውጣት አለባት። አስገድዳት ቢሆንም ግን እሷም ደስ ብሏትና እንግዲህ የሁለቱ ውይይት ወይም ደግሞ የሁለቱ ፊርማ እንዳለ ሆኖ እሷ ደግሞ ያው በግል ሌላ ጭውቴ ጀምራለች እናውቃለን ማለት ነው። ባይሆን ከዚህ ከምትሰሪው ውጪና ከጭውቴሽን ብትቀጥይ የተሻለ ነው ብዬ አስባለሁኝ፣ እንደኔ ማለት ነው። አዎ ያኛው ሊያስበላሽ ልታስበላሽ ነው። ብዙዎቻችሁ እንግዲህ ያው እንትን መሆን አለበት። እያወቃችሁ ሰውን የምትጎዱ፣ እያወቃችሁ ሰውን የምትገድሉ፣ እያወቃችሁ ምንም ሳትሆኑ ሰውን የምታጠቁ እንግዲህ ያው በእጥፉ ነው የእናንተው። ምክንያቱም አሁን ለአሁን ላይታያችሁ ይችላል፣ ላይታያችሁ ይችላል፣ ግን ሁሉም ነገር ከኋላ ነው የሚታየው ማለት ነው። ሌላው ደግሞ ጋሽ ኖላዊ ወይም ደግሞ ያንን አባት ማለት ነውና እሳቸው ደግሞ ምንድነው እንትን አሉኝ፣ ያው ምንም ያኔ ባይወልዷትም እንደ ልጃቸው አድርገው በቃ ልጅ በሉ እንግዲህ ያው የተኛው ትክክለኛ ኖርማን አባት እንዳልሆኑ በራሳቸው ጊዜ እያሳወቁ ነው። ይሄም ጥሩ አይደለም። አሁን ልጅ ወደ ገዛ ልጅ ቢሆን ኖሮ ቤት ጥላቸው አጠፉም ነበርና ይሄም አግባብ አይደለም። ያለው ነገር እሷ ቀስ ብሎ እርሳቸው ማስረዳት ነው እንጂ በዚህ በዚህ ነው እንጂ ይሄን ያዙኝ ልቀቁኝ ብሎ ቤት ትቶ መውጣት እንደው ባዳነት ነው የሚያስበው። ስለዚህ ሀኒን ምን ይሰማታል የሚለው ነገር ያው ግንዛቤ ቢያደርጉ እንዴ የምር ልጅ አዎ ልጅ ብትሆን እንደዚህ ያደርጉ ነበር። ብቻዋን ቤት ትተው አይሄዱ ነበር። ስለዚህ እዚህ ቦታ ትንሽ ስህተት ያለ መሰለኝ። ባይነጋገሩ ራሱ ከቤት መውጣት እንዴ በቃ እኔ ከሌላው በእርግጥ አጋጣሚ ወጥቶ ነው የሰከረው ማለት ነው። ስለዚህ ከዚህ በኋላም እንደዚህ የሚደግም ከሆነ ያው ያኔ መጠጣቱ አንተ መጠጣት ከፈለክ ጠጣ፣ ችግር የለውም። ግን በቤትህ ማደር አለብህ። በቃ በቤትህ ማደር አለብህ። ይቺን አንድ ፍሬ ልጅ ትተህ ውጭ ማደርህ እጅግ በጣም ስህተት ነው።
በቃ አባት ብትሆን ይሄን አታደርግም ነበር። አባት አለመሆንህ ደግሞ ያው ራስን አስመስክረሃል። ይሄ ነገር መታረም አለበት ብዬ አስባለሁኝ። አዎ አርሙ። ያው ቅድም ደውዬ የነበረ ስልክ አያነሱም። ይመጣሉ አይመጡም የማውቀው ነገር የለም። በተረፈ ሰላማችሁ ይብዛ። Bye bye።